ሰላም፣ እንዴት ናችሁ? ውድ የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ይህን ቻናል subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም ደግሞ የጤና ነክ መረጃዎችን በስፋት በየቀኑ መከታተል ትችላላችሁ። ከእናንተ የሚጠበቀው የደወል ምልክቷን የተጫናችሁ እንዲሁም ደግሞ ቪዲዮን ስትጀምሩት like በማድረግ የዚህ ቻናል ቤተሰብ በመሆን ብቻ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት ቪዲዮዎችን መከታተል ትችላላችሁ። እንዲሁም ደግሞ ለምታውቁት ለወዳጅ ዘመዶቻችሁ share በማድረግ የዚህ ቻናል ቤተሰብ እንዲሆኑ በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን እንዲደርሳችሁ ማድረግ ትችላላችሁ። ቪዲዮን ስትጀምሩት like ማድረግ እንዳትረሱ። ለዛሬው ርዕሴ ላይ እንግዲህ ለጸጉር የተመረጡ ቅባቶችን በስፋት እናያለን። ለጸጉራችን እጅግ በጣም ወሳኝ የሆኑ አምስት ቅባቶችን በስፋት እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ጸጉራችን ከምንመገበው ምግብና ከምንጠቀማቸው ነገሮች ጋር የተያያዘ ነው። የተመጣጠነ አመጋገብ ከጸጉር እድገት ትልቅ አስተዋጽኦ አለው። እንዲሁም የምንጠቀመው የጸጉር ቅባት እንደ ጸጉር አይነታችን ለጸጉራችን ትልቅ አስተዋጽኦ አለው። ታዲያ የጸጉራችን አይነት የጸጉራችንን ባህሪ ማወቅ ትልቅ ጠቀሜታ አለው። እንዲሁም ለጸጉር እድገት ትልቅ አስተዋጽኦ አለው። ታዲያ እንደ ጸጉራችን አይነት ለጸጉራችን እድገት ከምግብ ማለትም ከተመጣጠነ የአመጋገብ ሁኔታ ባሻገር የምንቀባው ቅባት ለጸጉር እድገት ትልቅ አስተዋጽኦ አለው። የጸጉር ቅባት ለጸጉራችን መቀባት ለጸጉር እድገት እንዲሁም ለጸጉር ስሮች እርጥበት፣ ለጸጉር ስር መበጣጠስ እንዲሁም ደግሞ መርገፍ፣ መነቃቀል፣ ለጸጉር መሳሳት ችግር እንዳይፈጠር ወይም ደግሞ እንዳይከሰትብን ይከላከላል። ታዲያ ለጸጉራችን ለየትኛውም የጸጉር አይነት ተስማሚና እጅግ የተመረጡ ቅባቶች ምን አይነት ናቸው የሚለውን እናያለን። የትኛውንስ ለጸጉራችን ብንጠቀም ይመከራል፣ እንዲሁም ደግሞ ጠቃሚ ንጥረ ነገሮችን የያዙ ቅባቶች ምን ምን ናቸው የሚለውን በስፋት እናያለን። የመጀመሪያው እንግዲህ አቮካዶ ነው። አቮካዶ በውስጡ የብዙ ንጥረ ነገሮች ድብልቅ ሲሆን በብዙ ንጥረ ነገሮችና ሚኔራሎች የተገነባ ነው። የአቮካዶ oil ለጸጉር እድገት ተመራጭ ነው። አቮካዶ በቀላሉ ልናገኘው የምንችለው ቅባት ሲሆን በውስጡ minerals፣ antioxidant እንዲሁም ደግሞ biotin፣ fatty acid ን፣ ቫይታሚን B5ን እናም ቫይታሚን E በውስጡ እናገኛለን። ታዲያ እኛ አሁን የዘረዘርኳቸው የተለያዩ ንጥረ ነገሮች ለጸጉር እድገት እጅግ በጣም ወሳኝና አስፈላጊ የሆኑ ማዕድናት ናቸው። ለጸጉር እድገት ተመራጭ የሆኑ ንጥረ ነገሮችን በሙሉ የያዘ በመሆኑ አቮካዶ ቅባት በዋነኝነት ጸጉራችንን ጤናውን ለመጠበቅ ይረዳናል። አቮካዶ ቅባት ብቻም ሳይሆን የአቮካዶ treatment ን በቤታችን ውስጥ እየሰራን መጠቀም ለጸጉራችን እድገት እንዲሁም ጥንካሬ እንዲሁም ለጸጉራችን ስሮች ጤናማነት እጅግ በጣም ወሳኝ ጠቀሜታ አለው። አቮካዶ በዋነኝነት ጸጉራችን ጤናማ እናም ጠንካራ እንዲሆን ያደርጋል። የጸጉራችንን ስሮች እርጥበትም ይጠብቃል። ደረቅ ጸጉርን ያስወግዳል። እንዲሁም ደግሞ አቮካዶ በፕሮቲን የተሞላ በመሆኑ የጸጉራችንን ወዝ በየትኛውም ሰዓት ጠብቆ እንዲቆይ ያደርጋል ማለት ነው። ስለዚህ በብዛት እንግዲህ ደረቅ ጸጉር ያላችሁ ሰዎች የአቮካዶ ቅባት ብትጠቀሙ እጅግ በጣም ይመከራል። እንዲሁም ደግሞ የአቮካዶን treatment ብትጠቀሙ ይበረታታል። አቮካዶ ውስጡ ባለው ዘርፈ ብዙ ንጥረ ነገር ጸጉርን ከመበጣጠስ እንዲሁም ደግሞ ከመነቃቀል አደጋ ይከላከላል። እንዲሁም ውስጡ ባለው ከፍተኛ ፕሮቲን ጸጉራችንን በከፍተኛ ሁኔታ አብረቅርቆና ወዙን ጠብቆ እንዲቆይ ያደርገዋል። በተለይም ጸጉራችሁ በተለያየ ነገር ለተጎዳ ሰዎች እንዲሁም በቀለም ለተለያዩ product ኦችን በምትጠቀሙ ሰዓት ጸጉራችሁ የሚበጣጠስባችሁ ሰዎች አቮካዶን ብትቀቡ እንዲሁም ደግሞ አቮካዶ oil ን ብትጠቀሙ ፍቱን መድኃኒት ነው። አቮካዶ ለፎሮፎር እንዲሁም ደግሞ ለተለያዩ የራስ ቅል ችግሮች ከፈንገስ ለመከላከል ይረዳል። እንዲሁም አቮካዶ ቅባት high porosity ለምንለው የጸጉር አይነት ተመራጭ ነው። እንዲሁም low porosity ለምንለው ጸጉር ደግሞ ከተለያዩ ቅባት ጋር ደባልቀን ብንጠቀመው ይመከራል። ያ የሚሆነው እንግዲህ አቮካዶ በጣም ወፍራም ስለሆነ ከተለያዩ ቅባቶች ጋር ደባልቀን ብንጠቀመው ይመከራል ማለት ነው። ስለዚህ አቮካዶ እጅግ በጣም ለጸጉር ተስማሚ፣ ለየትኛውም ጸጉር የሚሆን ድንቅ የ oil አይነት ነው። ስለዚህ አቮካዶ oil ን ሁላችሁም ብትጠቀሙ ይበረታታል። እንዲሁም ለጸጉር እድገት የጸጉርን ስር ጤናን ለመጠበቅ ከተለያዩ ፎሮፎር እንዲሁም ደግሞ ፈንገስ ለመከላከል ይረዳል። እንዲሁም ደግሞ የጸጉራችንን ወዝ ጠብቆ እንዲቆይ ያደርጋል ማለት ነው። ስለዚህ አቮካዶ ቅባትን ብንጠቀም እጅግ በጣም ይበረታታል ማለት ነው። ሁለተኛው ደግሞ ቫይታሚን E oil ን ለጸጉራችን መጠቀም።
እንዲሁም ደግሞ vitamin E ለጸጉርም ብቻ ሳይሆን ለቆዳም እጅግ ተመራጭ ነው። Vitamin E oil ን እንግዲህ ለጸጉራችን ብንጠቀመው ይበረታታል። Vitamin E oil በተለይም ጸጉርን ከድርቀት በዋነኝነት ይከላከላል። ጸጉራችሁ የሚደርቅ ጸጉር በሚደርቅ ሰዓት የተለያዩ ችግሮችን ስለሚያስከትል የጸጉር መድረቅን በመጀመሪያ ማስወገድ ይኖርብናል ማለት ነው። ስለዚህ የጸጉር ድርቀት እንዳይኖር vitamin E oil ን ብንጠቀም እጅግ በጣም ይበረታታል። ምክንያቱም የራስ ቅልን ከድርቀት ስለሚከላከል የጸጉር ስር ጤናን ይጠብቃል ማለት ነው። ስለዚህ vitamin E oil ን እንግዲህ ለጸጉራችን ብንጠቀም ከከፍተኛ ድርቀት ይከላከላል። ያም ደግሞ ተያይዞ የጸጉር መበጣጠስን እንዲሁም ደግሞ የጸጉር መነቃቀልን በጸጉራችን ላይ እንዳይፈጠር በዋነኝነት ይከላከላል ማለት ነው። ከፍተኛ ንጥረ ነገሮችን በውስጡ ስለምናገኝ vitamin E oil ን ለጸጉራችን ብንጠቀመው ይበረታታል ማለት ነው። ሶስተኛ ደግሞ castor oil ነው። Castor oil የጸጉርን እድገት በ3 እጥፍ ይጨምራል ተብሎ ይገመታል። ታዲያ እንግዲህ castor oil በውስጡ ዘርፈ ብዙ ቪታሚኖችንና ማዕድናቶችን የያዘ oil ሲሆን የጸጉር መሳሳትን፣ የጸጉር መነቃቀልን እንዲሁም ደግሞ መሰባበርን በከፍተኛ ሁኔታ ይከላከላል። በተለይም ለ high porosity ለምንለው የጸጉር አይነት እጅግ በጣም ተመራጭ ነው። ስለዚህ castor oil ን በቅባታችሁ ውስጥ ብታካትቱ እጅግ በጣም ለጸጉር ከፍተኛ ጥቅምን ይሰጣል። Castor oil ን ብትጠቀሙ ለጸጉራችሁ ስር ጥንካሬ፣ ለጸጉራችሁ እድገት እጅግ በጣም የሚበረታታ የቅባት አይነት ነው። አራተኛ ደግሞ coconut oil ነው። Coconut oil high porosity ለምንለው የጸጉር አይነት ተመራጭ ሲሆን ለጸጉር እድገት እንዲሁም ደግሞ ጤና እጅግ በጣም የሚበረታታ የጸጉር ቅባት ነው። እንግዲህ coconut oil በከፍተኛ ሁኔታ ሽበትን ይከላከላል። እንዲሁም ደግሞ የጸጉር መነቃቀል፣ ጸጉራችን ከነስሩ የሚወጣ ከሆነ፣ እንዲሁም ጸጉራችንን በምናበጥር ጊዜ በከፍተኛ ሁኔታ ጸጉራችን እየተነቀለ የሚወጣ ከሆነ የ coconut oil ን ብትጠቀሙ እጅግ በጣም ድንቅ ጥቅሞችን ይሰጠናል። እንዲሁም ጸጉርን ከመነቃቀል አደጋ በከፍተኛ ሁኔታ ይከላከላል ማለት ነው። ታዲያ እንግዲህ coconut oil ምንጊዜም ስንታጠብ ብንቀባው ይመከራል። ከመታጠባችን በፊት coconut oil ን በጸጉራችን ስሮችና እንዲሁም ደግሞ የጸጉራችን ዘንጎችን ተቀብተን ከ30 ደቂቃ በኋላ ብንታጠብ ይመከራል። ምክንያቱም coconut oil ለረጅም ሰዓት ጸጉራችን ላይ ከቆየ የጸጉርን ስሮች የማድረቅ ባህሪ ስላለው በከፍተኛ ሁኔታ ጸጉራችሁ ላይ ከ30 ደቂቃ በላይ መቆየት የለበትም። ምክንያቱም የጸጉርን ድርቀት ይጨምራል። ስለዚህ coconut oil ን በዚህ መንገድ በመጠቀም ብንቀባ ጸጉርን በከፍተኛ ሁኔታ እድገቱን ይጨምርልናል። እንዲሁም ደግሞ በከፍተኛ ሁኔታ ከሽበት ይከላከላል። እንዲሁም ለጸጉር እድገት ይጠቅመናል ማለት ነው። አምስተኛና የመጨረሻ የወይራ ዘይት ነው። የወይራ ዘይት ጸጉራችንን ጠንካራና ከርዳዳ ከሆነ እንግዲህ በከፍተኛ ሁኔታ ከርዳዳ ጸጉርን ለማስወገድ ይረዳል። የወይራ ዘይት በውስጡ antioxidant የያዘ በመሆኑ ለጸጉር ጥንካሬ እንዲሁም ደግሞ የተለያዩ የጸጉር ችግሮችን በመፍታት ይታወቃል። የወይራ ዘይት የጸጉርን ቆዳ ዘልቆ በመግባት ቶሎ ለማራስ ይጠቅመናል። እንዲሁም ደግሞ የጸጉራችንን ስሮች በከፍተኛ ሁኔታ ለማሳደግ ይጠቅመናል። ታዲያ እንግዲህ የወይራ ዘይትን የሚጠቀሙ ሰዎች እጅግ በጣም በከፍተኛ ሁኔታ ጥቅሙን ያውቁታል። እንዲሁም ደግሞ ከዚህ በፊትም የወይራ ዘይትን የምትጠቀሙ ሰዎች የወይራ ዘይት ለጸጉር እድገት የሚሰጠውን ጥቅም ታውቁታላችሁ ማለት ነው። ስለዚህ የወይራ ዘይት እጅግ በጣም በከፍተኛ ሁኔታ ለጸጉር እድገት የሚበረታታ ቅባት ነው። በውስጡም በከፍተኛ ሁኔታ የተለያዩ ንጥረ ነገሮችንና ቫይታሚኖችን የያዘ በመሆኑ ጠንካራና የሚያምር ጸጉርን ይሰጠናል። እንዲሁም ደግሞ ጸጉራችን በከፍተኛ ሁኔታ እንዲያብረቀርቅ የሚያደርግ ቅባት ነው ማለት ነው። ስለዚህ ጸጉራችሁ የሚነቃቀል፣ የሚበጣጠስ እንዲሁም ደግሞ ከፍተኛ ድርቀትና ጥንካሬ የሌለው ጸጉር ከሆነ የወይራ ዘይትን በቅባታችሁ ውስጥ ብታካትቱ ይመከራል ማለት ነው። ስለዚህ የወይራ ዘይት እንዲሁም ደግሞ ከተለያዩ የጸጉር ፈንገሶች እንዲሁም ደግሞ የተለያዩ የጸጉር ችግሮችን ካለባችሁ ያንን ለማስወገድ የጸጉርን ስር ጤናን በመጠበቅ እንዲሁም ደግሞ የጸጉርን ስር ጤንነት ለማጠናከር የሚረዳ ቅባት ነው። ስለዚህ የወይራ ዘይትን በቅባታችሁ ውስጥ ብታካትቱ ይመከራል ማለት ነው። ውድ የቻናል ቤተሰቦች፣ እንግዲህ በዛሬው ርዕሴ ላይ እነዚህን አምስት የተመረጡ የጸጉር ቅባቶችን በስፋት ዘርዝሬላችኋለሁ። አጠቃቀማቸውን ደግሞ በሌላ ቪዲዮ ሰራላችኋለሁ። ታዲያ እንግዲህ እነዚህን አምስት ቅባቶች ለጸጉራችሁ ብትጠቀሙ እጅግ በጣም ይበረታታል። እንዲሁም ደግሞ የወይራ ዘይትን፣ coconut oil ን፣ castor oil ን እንዲሁም ደግሞ vitamin E እንዲሁም አቮካዶ ቅድም ከላይ የዘረዘርኳቸውን ቅባቶች ለጸጉራችሁ እጅግ በጣም የተመረጡ ቅባቶች ስለሆኑ ሁላችሁም ብትጠቀሙ ይመከራል ማለት ነው። ታዲያ በዛሬው ርዕሴ ላይ እንግዲህ አምስት የጸጉር ቅባቶችን ዘርዝሬላችኋለሁ። በዚህ ቪዲዮ ላይ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ እመልሳለሁ። በአዲስ ርዕስና በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።